ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ ይዘን ቀርበናል። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቅድሚያም አርዕስቶቹን አሰማችኋለሁ። አብራችሁን ቆዩ። በድሬዳዋ የቤት ኪራይ መጨመርም ሆነ ተከራይን ማስወጣት የሚከለክለውን ውሳኔ ለ5 ወራት ተራዝሟል ተብሏል። የአፍሪካ ህብረት መንግስትና ህወሓትን የሚያደራድሩ ግለሰቦችን ማንነት ይፋ አድርጓል። ጆ ባይደን ፕሬዚዳንት ፑቲን የኒውክለር ጦር መሳሪያ ስለመጠቀም ሲናገሩ እየቀለዱ አይደለም ብለዋል። እነዚህና ሌሎች ተጨማሪ መረጃዎችን ወደ እናንተ እናደርሳለን። በቅድሚያ ወደምንመለከተው መረጃ ስናልፍ፣ ጆ ባይደን ፕሬዚዳንት ፑቲን የኒውክለር ጦር መሳሪያ ስለመጠቀም ሲናገሩ እየቀለደ አይደለም አሉ። ፕሬዚዳንቱ በኒውዮርክ በተካሄደ የዲሞክራቲክ ፓርቲ የገንዘብ ማሰባሰቢያ ዝግጅት ላይ ባደረጉት ንግግር በፈረንጆቹ 1962 ካጋጠመው የኬኔዲና ኩባ ሚሳኤል ቀውስ ጀምሮ የአርማጌዶንን ስጋት ገጥሞን አያውቅም ነበር፣ ነገር ግን አሁን ከፍተኛ ስጋት ተጋርጦብናል ብለዋል። የፕሬዚዳንቱ ንግግር የሩሲያው ፕሬዚዳንት ቭላዲሚር ፑቲን ላይ ያነጣጠረ እንደነበርም ነው የኤኤፍፒ ዘገባ ያመላከተው። ፑቲን የዩክሬንን ዘመቻ ለማጠናከር የኒውክለር ጦር መሳሪያ ለመጠቀም ሲያስፈራሩን እየቀለዱ አይደለም ሲሉም ፕሬዚዳንት ባይደን ተናግረዋል። የሶቪየት ህብረት ሚሳይሎች ኩባ ላይ ተቀስቅሶ የነበረውን የኒውክለር ግጭት እንደ አብነት ያነሱት ባይደን፣ ነገሮች በዚህ ከቀጠሉ ከኩባ የሚሳይል ቀውስ በኋላ ለመጀመሪያ ጊዜ በኒውክለር ጦር መሳሪያ አጠቃቀም ላይ ቀጥተኛ ስጋት አለን ሲሉ ተደምጠዋል። ፑቲን የዩክሬን ግዛቶችን ለመቆጣጠር አቅም የሚያንስ ሆኖ ከተሰማቸውና አስፈላጊ ሆኖ ከተገኘ የኒውክለር ጦር መሳሪያ ለመጠቀም እንደሚገደዱ ማስጠንቀቃቸው አይዘነጋም። የዘርፉ ባለሙያዎች ከሞስኮ ሊሰነዘሩ የሚችሉ የኒውክለር ጥቃቶች በአንጻራዊ አነስተኛና ስልታዊ ሊሆኑ እንደሚችሉ ግምታቸውን ቢያስቀምጡም፣ በሁኔታው ከፍተኛ ስጋት ያደረባቸው የአሜሪካው ፕሬዝዳንት ጆ ባይደን ግን የኒውክለር መዘዝ ቀላል ሊሆን እንደማይችል ተናግረዋል። ባይደን በተወሰነ ቦታ ላይ የሚደረግ ስልታዊ ጥቃት ሰፋ ያለ ግጭት የመቀነስና አደጋን የመፍጠር እድሉ ከፍተኛ ነው ብለዋል። በአግባቡ የማውቀው ሰው አለ ያሉት ጆ ባይደን፣ ፑቲን ስለ ታክቲካል ኒውክለር ጦር መሳሪያ ወይም ኬሚካላዊ የጦር መሳሪያዎች አጠቃቀም ሲናገሩ አይቀልዱም፣ ምክንያቱም ወታደራዊ ኃይላቸው በጣም ዝቅተኛ ነው ማለት ይቻላል ሲሉም ስጋታቸውን ገልጸዋል። ታክቲካል ኒውክለር ጦር መሳሪያን በቀላሉ መጠቀምና ነገሩን አርማጌዶን ላለማድረግ የሚያስችል አቅም ያለም አይመስለኝምም ብለዋል ባይደን። ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኒውክለር ጦር መሳሪያ ልትጠቀም እንደምትችል በቅርቡ ማስጠንቀቂያ መስጠቷም የሚታወስ ሲሆን፣ ከፑቲን በተጨማሪ የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በቅርቡ ሩሲያ የዶንባስ ግዛቶች ላይ የሚቃጣ ማንኛውም አደጋ ለመከላከል አስፈላጊ ነው የሚባለውን የትኛውንም የጦር መሳሪያ በጥቅም ላይ ታውላለች ማለታቸውም አይዘነጋም። ስትራቴጂክ የኒውክለር ጦር መሳሪያ ጨምሮ ሞስኮ ያላትን የትኛውም የጦር መሳሪያ እንጠቀማለን ነበር ያሉት ሜድቬዴቭ። የአፍሪካ ህብረት መንግስትና ህወሓትን የሚያደራድሩ ግለሰቦችን ማንነት ይፋ አደረገ። የአፍሪካ ህብረት ከቀናት በፊት ለህወሓትና መንግስት በላከው ደብዳቤ የሁለቱም ወገኖች ተወካዮች በደቡብ አፍሪካ ተገኝተው ልዩነቶቻቸውን በድርድር እንዲፈቱ ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎም የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውሰው፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የኢትዮጵያ መንግስትና ህወሓት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት በደስታ እንደሚቀበሉ ገልጸዋል። የሰላም ድርድሩ በበላይነት የሚመራው በታዋቂው አፍሪካውያን ቡድን አማካኝነት እንደሆነ ነው የገለጹት ሊቀመንበሩ። የሰላም ድርድር ፓኔሉን የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ በቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ንኩጋና የአፍሪካ ህብረት ባለሙያዎች ቡድን አማካኝነት ነውም ተብሏል። በአፍሪካ አህጉር ሰላም ማስፈን ወሳኝና አስፈላጊ ነው ያሉት ሊቀመንበሩ፣ በሰሜን ኢትዮጵያ የተፈጠረው ግጭት በዘላቂና በድርድር ለመፍታት በሁለቱም ወገኖች መካከል ገንቢ ተሳትፎና ውይይት እንዲኖር በማድረግ በኩል በአደራዳሪዎቹ ሰፊ ልምድና የአመራር አቅም ሙሉ እምነት እንዳላቸውም ገልጸዋል። ሙሳ ፋኪ።
በተጨማሪም ሊቀመንበሩ ሁለቱም ለድርድሩ የሚቀመጡ ወገኖች ለመላው የኢትዮጵያ ሕዝብና ለሰፊው የአፍሪካ ቀንድ ቀጠና ለሚጠቅም የሰላም ዕድል እንዲሰጡ በድጋሜ ጥሪ አቅርበዋል። ሊቀመንበሩ አጋር ድርጅቶች በአፍሪካ ሕብረት ለሚመራው ሂደት በቀጣይነት ያለው እሴት ጨምረው የሚያደርጉትን ድጋፍ አመስግነው በኢትዮጵያ ዘላቂ ሰላም ለማምጣት ከአፍሪካ ሕብረት ጋር ያላቸውን አጋርነት እንደሚያጠናክሩም ጠቅሰዋል። በድጋሜ ጦርነቱ ከተቀሰቀሰ በኋላ የአፍሪካ ሕብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳንና ጀነራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁ ይታወሳል። የኢትዮጵያ መንግስት የአፍሪካ ሕብረት ጥሪን መንግስት ከዚህ በፊት ሲያራምድ የነበረውን አቋም የጠበቀ ነው ያለ ሲሆን መንግስት ንግግሩን በአፍሪካ ሕብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደራደር መንግስት አቋሙን ሲገልጽ ቆይቷል። ጦርነቱ በነሐሴ ወር ከመቀስቀሱ በፊት በአፍሪካ ሕብረት የአደራዳሪነት ሚና ላይ ጥያቄ ሲያነሳ የነበረው ህወሓት በአፍሪካ ሕብረት ስር ለመደራደር እንደሚፈልግም ከሳምንታት በፊት ማሳወቁ ይታወሳል። የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር የገባውን ጦርነት ከተጀመረ 2 ዓመቱን እያገባደደ ነውም ተብሏል። በድሬዳዋ የቤት ኪራይ መጨመርም ሆነ ተከራይን ማስወጣት የሚከለክለውን ውሳኔ ለ5 ወራት አራዘመ። በድሬዳዋ ከተማ አስተዳደር የቤት ኪራይ መጨመርም ሆነ ተከራይን ማስወጣት የሚከለክለውን ውሳኔ ለሚቀጥሉት 5 ወራት አራዝሟል። የድሬዳዋ ከተማ አስተዳደር ካቢኔ በሳምንታዊ ስብሰባው በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። አስተዳደሩ ከሰኔ 2014 ዓ.ም ጀምሮ ለ5 ወራት የቤት ኪራይ መጨመርና ተከራይን ማስወጣት የሚከለክል ውሳኔ ማሳለፉ የሚታወስ ሲሆን፣ ስለሆነም ወቅታዊ የሀገሪቱን ሁኔታና የኑሮ ውድነትን ከግምት ውስጥ በማስገባት በተከራይ ላይ የኪራይ ዋጋ መጨመርም ሆነ ከቤት ማስወጣት የሚከለክለውን ውሳኔ ለሚቀጥሉት 5 ወራት ተፈጻሚ ሆኖ እንዲቀጥል ካቢኔው ውሳኔ አሳልፏል። በተጨማሪም ካቢኔው በገበያ ትስስር ለኢንተርፕራይዞችና ለሚሰጥ የዋስትና ሽፋን መመሪያና የፐብሊክ ሰርቪስና የሰው ሀብት ልማት ፍኖተ ካርታን ጨምሮ በሌሎች ጉዳዮች ላይ ተወያይቶ ውሳኔ ማሳለፉን ከድሬዳዋ ከተማ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመላክታል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎቹ ገለጹ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋገምራ፣ ወልቃይትና አፋር በኩል አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ የነበረ ሲሆን፣ በዚህም ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋገምራና የሰሜን ወሎ ዞን ስር ያሉ የቆቦ ዝቋላና አካባቢውን ተቆጣጥረው ቆይተዋል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል ከአካባቢው ነዋሪዎች የተገኘ መረጃ ያመላክታል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪዎች እንደተናገሩት የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታ ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ነግረውናል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድል ስድስት ወጣቶችን ደግሞ አቁስሏል ብለዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመኗቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አሏችሁ በሚል የጠረጠሯቸውን ነው ብለዋል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን አንድ ቀን ብቻ ስድስት ሰዎች መገደሉን አውቃለሁ ያሉን ይህ ነዋሪ በቆቦ ከተማ አርበልት፣ ዞብል ተራራና ዙሪያውን ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱት እነዚህ ዜጎች ወጣቶች የጦር መሳሪያ ይኖራቸዋል እና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪዎቹ ጠቁመዋል። ታጣቂዎቹ ከግድያ በተጨማሪ ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናትን በታጣቂዎች መደፈራቸውን ገልጸዋል። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ የጤና ጣቢያዎችና የውሃና የትምህርት ተቋማት ዳግም መዘረፋቸውና መውደማቸውም ተገልጿል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት በነበሩባቸው አካባቢዎች መስፈራቸውን የነገሩን እኚህ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸውም አክለው ገልጸዋል። የቆቦ ከተማና አካባቢው ነዋሪዎች ያሏቸውን ንብረት በተለይም እህልና ሌሎች ምግቦችን በህወሓት ታጣቂዎች መዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪው መንግስት የሰብአዊ ድጋፎችን እንዲያደርግላቸውም አክለው ጠይቀዋል። ሌላው በህወሓት ታጣቂ ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢዎች በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸው በታጣቂዎቹ ከመዘረፉ ባለፈ የህወሓት ቁስለኞቹን እንዲንከባከቡ፣ የሞቱትን እንዲቀብሩና ሌሎችን የስነ ልቦና ጥቃቶች ሲደርስባቸው እንደቆየ ሰምተናል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱም አሁን በህወሓት ታጣቂዎች እንደተያዙ ናቸው ያሉን ስማቸው እንዳይጠቀስ የፈለጉ የጽጽቃ ከተማ አስተያየት ሰጪ ባለፈው አንድ ወር ውስጥ በስቃይ እንዳሳለፉ ተናግረዋል። የህወሓት ታጣቂዎች በቅዳሜት ማዕከል ስር የነበሩ ስድስት ቀበሌዎችን ከነሐሴ 18 ቀን 2014 ጀምሮ ይዘዋቸው እንደነበር የተናገሩ ሲሆን አሁን ላይ ግን እነዚህ አካባቢዎች ነፃ መውጣታቸውን አስተያየት ሰጪው ነግረውናል። ታጣቂዎቹ ከአንድ ወር በፊት ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ አላችሁ በሚል የጠረጠሯቸውን መሬታቸውን ቀምተው ነበር ያሉ ሲሆን አጠቃላይ ነዋሪዎች ደግሞ ለብዙ እንግልት ተዳርገንም ነበር ብለዋል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግ ኽምራ ወረዳዎችን ነፃ እንዲያወጧቸውምና የምግብና ሌሎች ተጨማሪ መሰረታዊ ድጋፎች እንዲደረግላቸው አክለው ጠይቀዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብተው በበኩላቸው በህወሓት ወረራ ከ1100 በላይ የጤና ተቋማትን አውድመዋል ያሉ ሲሆን ጦርነቱ ከጀመረበት ጊዜ አንስቶ የወደሙ የጤናና መሰረተ ልማቶች የመልሶ ግንባታ ስራዎች መጀመራቸውን የገለጹት ኃላፊው ህወሓት በክልሉ ባደረገው ወረራ 13.5 ቢሊዮን ብር የሚገመት የጤና መሰረተ ልማት መውደሙን ተናግረዋል። የአማራ ክልል አደጋ መከላከልና መንግስት ዋስትና ኮሚሽን በበኩሉ የሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎች ድጋፎችን እያጓጓዘ እንደሆነ የገለጸ ሲሆን ከዚህም በፊት በህወሓት ታጣቂዎች ጥቃት ሰግተው ተፈናቅለው በተጠለሉባቸው አካባቢዎች የሰብአዊ ድጋፍ ሲያደርግ መቆየቱን የገለጸው ኮሚሽኑ አሁንም አካባቢዎችን ከህወሓት ነፃ መሆናቸውን ተከትሎ ወደ መኖሪያ ቤታቸው ለተመለሱ ዜጎች ተጨማሪ ድጋፍ ለማድረግ ከአማራ መልሶ ማቋቋም ድርጅት እንዲሁም ከሰሜን ወሎና ዋግኽምራ ዞኖች ጋር እየመከረ መሆኑን አስታውቋል። የአፍሪካ ህብረት በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ጦርነት እንዲያበቃና ሁለቱ አካላት ወደ ድርድር እንዲገቡ ጥሪ ማቅረቡም ይታወሳል። ሁለቱም አካላት ህብረቱ በደቡብ አፍሪካ እንዲካሄድ የታቀደውን ድርድር መቀበላቸውን ማሳወቃቸውን አይዘነጋም። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን።